ጤና ይስጥልኝ። 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ኢትዮጵያና ደቡብ ኮሪያ በአካባቢያዊ ሰላምና በኢኮኖሚያዊ ጉዳዮች ላይ በጋራ ለመስራት ተስማሙ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የኮሪያ አቻቸውን ዩን ፒያንግ ሴንን በጽህፈት ቤታቸው ተቀብለው አነጋግረዋል። ዶክተር ወርቅነህና ዩን ፒያንግ ሴን በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት በማጠናከር በኢኮኖሚያዊ ጉዳዮች ላይ በጋራ ለመስራት የሚያስችል ውይይት አድርገዋል። ደቡብ ኮሪያ በኢትዮጵያ እየተከናወኑ ባሉ የግብርና፣ የሳይንስና ቴክኖሎጂ፣ የትምህርትና ንጹህ አቅርቦት ላይ ድጋፍ እያደረገች ነው። ሀገሪቱ ከ2016 እስከ 2018 ለሚዘልቅ የልማት ፕሮግራም ድጋፍ የሚውል 500 ሚሊዮን ዶላር መስጠቷንም ገልጿል። ሪፖርተራችን ሜሮን በረዳ እንደዘገበችው የገዳ ስርዓት ከኦሮሞ ሕዝብ ባለፈ ጥቁር ሕዝቦች የራሳቸው የሆነ የአስተዳደር ስርዓት እንዳላቸው የሚያመላክት መሆኑ ይነገራል። ገዳ ዲሞክራሲያዊ ባህሪ የተላበሰ የአስተዳደር ስርዓት ስለመሆኑም የዘርፉ አጥኚዎች ይናገራሉ። ሪፖርተራችን ደምስ መኩሪያው በዚህ ዙሪያ ተከታዩን ዘገባ አዘጋጅተዋል።
የገዳ ስርዓት የኦሮሞ ሕዝብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ይመሩበታል። ስርዓቱም ለረጅም ዘመናት ሲተገበር መቆየቱን ነው የባህል ዘርፍ አጥኚዎች የሚናገሩት።
በትክክለኛው በ evidence የተቀመጠው ከ600 ዓመት በላይ ኦሮሞዎች ሲስተዳደሩበት የነበረ ስርዓት ነው።
የገዳ ስርዓት በዘመናዊው ዓለም መንግስታት ያላቸው አይነት የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ መዋቅር አለው። ስርዓቱም ሁሉንም ጎሳዎችና አካባቢዎች ስለሚያሳትፍም ዲሞክራሲያዊ ባህሪ ያለው ነው ይሉታል የዘርፉ ተመራማሪዎች።
እርከን በእርከን ሁሉም ገዳ ውስጥ ይሳተፋል። ገዳ ውስጥ ስልጣን ያሌለው የማይሳተፍ ሰው የለም።
ዲሞክራቲ ነው የሚባለው ልጅ አይለይ፣ ወጣቶቹን አይለይ፣ ሴቶቹን አይለይ፣ ብሔርን አይለይ፣ ጉድፈቻ ይላል፣ አርሞዳ ይላል፣ እንደ ልጁ ያህል እንደ ጎሳ ያህል። ይሄ ዲሞክራሲ ነው ማለት ነው። ለልጆች ቅድሚያ ይሰጣል፣ ለሴቶች ቅድሚያ ይሰጣል። እኔ አሁን ባለቤት እኔ አባገዳ ከሆን እሷ ገዳ ናት፣ ቀዳማዊ እመቤት እንደሚባለው።
በገዳ ስርዓት ስልጣን የያዘ አንድ አካል በስልጣን ላይ ለ8 ዓመታት ይቆያል። ጊዜው ሲጠናቀቅ ግን ስልጣኑን በሰላማዊ መንገድ እንደሚያስረክብ ነው አባገዳዎች የሚናገሩት።
ለምሳሌ እኔ አሁን አባገዳ ቱለማ ነኝ፣ የኦሮሞ አባገዳ ነኝ። ይሁን እንጂ የተሰጠኝ አንድና አንድ ብቻ ለ8 ዓመት ነው። አሁን ለምሳሌ ሰኔ 12 የሚሰጠኝ ከሆነ ሰኔ 12 8 ዓመት መልቀቅ አለብኝ።
እነዚህንና መሰል ጥቅሞቹን የተረዱ በርካቶችም ገዳን በኪነ ጥበባዊ ስራዎችም አሞግሰውታል።
ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ አባ ገዳ ኢልመ ገልማ።
ደስ ይላል በጣም ባህላችን በጣም ነው ደስ የሚለው። ለሚመጣው ትውልድ ማሳለፍ አለብን።
ይህ የኦሮሞ ብቻ ሳይሆን የኢትዮጵያውያን ኩራት የሆነው የገዳ ስርዓት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮም የዓለም የማይዳሰስ ቅርስ ሆኖ ተመዝግቧል።
I see no objections and I therefore declare decision 11 11.
ምዝገባውን ተከትሎ የኦሮሚያ ክልል ባዘጋጀው ስነ ስርዓትም ገዳ እንዲመዘገብ የላቀ አስተዋጽኦ ለነበራቸው ተቋማትና ግለሰቦች ምስጋና አቅርቧል። ሽልማትም አበርክቶላቸዋል።
ኢትዮጵያ ወደ ውጭ ገበያ የምታቀርባቸው የጥራጥሬ ሰብሎች ምርት እያደገ መምጣቱን የእርሻና የተፈጥሮ ሀብት ሚኒስቴር ገለጸ። የዓለም የጥራጥሬ ሰብሎች ቀን በኢትዮጵያ ምርምር ኢንስቲትዩት መከበር ጀምሯል። ዘገባው የሪፖርተራችን ሙሉጌታ ተስፋዬ ነው። ብሩክት ተስፋዬ ያቀርበዋል።
በኢትዮጵያ 1.7 ሚሊዮን ሄክታር መሬት በየዓመቱ በጥራጥሬ ይሸፈናል። 20% ደግሞ ወደ ገበያ ይቀርባል። ይህም ሀገሪቱን ከአፍሪካ ቀዳሚ ጥራጥሬ ሰብሎች አምራች ሀገር ያደርጋታል። ወደ ውጭ ገበያ የምትልከው ምርት የጨመረ ቢሆንም በቂ እንዳልሆነ ግን ተገልጿል።
The achievements in grain and forage legumes in productivity.
በጥራጥሬ ሰብሎች ምርትና ምርታማነትን እንዲሁም በተገኘው ገቢና በአጠቃላይ በግብርናው ያስመዘገብናቸው ውጤቶች ባደረግነው ቀጣይነት ያለው የምርምር ስራ የተገኙ ናቸው። ጥራጥሬዎች የውጭ ምንዛሬ በማስገኘት ከፍተኛ አስተዋጽኦ ስላላቸው በእነሱ ዙሪያ የሚደረጉ ምርምሮችን እንደግፋለን። በአሁኑ ሰዓት ከ1.6 ሚሊዮን ሄክታር መሬት በዓመት 2.8 ሚሊዮን ቶን ምርት ይገኛል።
ከዚህ አንጻር ለውጭ ገበያ የሚቀርበው መጠኑ ትንሽ ነው። ከዚህ በላይ ውጤት ለማግኘት መስራት ይጠበቅብናል።
ጥራጥሬ ሰብል አሁን ባለፉት 10 ዓመታት የምናይ ከሆነ ከባለፉት ከነበረው ከ1 ቶን በሄክታር ወይም ከ10 ኩንታል በታች ከነበረው average ወይም የሀገራዊ የምርታማነት average 17 ኩንታል፣ 16 ኩንታል በአንድ ሄክታር ደረጃ ደርሶና በከፍተኛ ደረጃ ላይ ምርታማነቱ ጨምሯል። በመሬት ስፋትም ቢሆን በመሬት መጠንም በሽፋን ማለት ነው እንደዚሁ እየጨመረ ነው የሚገኘው። ግን አሁንም ግን መጨመር አለበት ብለን የምናስበው።
ሀገሪቱ በዘርፉ ጥሩ ውጤት ብታስመዘግብም አሁንም በየጊዜው ከሚቀያየር የአየር ንብረት ለውጥና በሽታ የመከላከል አቅም ያላቸው ዝርያዎች በማምረት ከተመራማሪዎችና ከተቋሞቻቸው ጠንካራ ስራ ይጠበቃል ተብሏል።
ወደ 300 እስከ 400 ሚሊዮን US dollars በአመት ያስገባል። ይህ ማለት እንግዲህ በርካታ ጥራጥሬዎች ናቸው እዚህ ላይ ያሉት። ይሁን እንጂ አሁንም ሀገራችን ከዚህ በላይ መሄድ አለባት። አንዳንዶቹን ጥራጥሬዎች የማስገባት ሁኔታ ይታያል እና የተሰጠ አካባቢ ነው። ጥሩ ቢለማ ትልቅ ነገር ለውጥ ሊመጣበት የሚችል ነው እና ልማቱ ላይ ያለውን ጫና አሁንም መጨመር ያስፈልጋል እና surplus መጨመር ይፈልጋል። ትርፍ ምርቱ መጨመር መቻል አለበት። በዚህም አንጻር ከዚህ ሴክተር ይቺ ሀገር በጣም በርካታ በቢሊዮን የሚቆጠር ሀብት ለማፍራት ትችላለች።
የጥራጥሬ ሰብሎች በብዛትና በጥራት እንዲመረቱ የተባበሩት መንግስታት ድርጅት በ68ኛው ጠቅላላ ጉባኤው ዓመቱ የጥራጥሬ ዓመት እንዲሆን ወስኗል። በንጥረ ምግብ የበለጸገ ጥራጥሬ ለዘላቂ ጥቅም በሚል ጭብጥ የጥራጥሬ ሰብሎች የጤናማ ምግብ ምንጭ መሆናቸውንና ለምግብ ዋስትና መረጋገጥ ባላቸው አስተዋጽኦ ዙሪያ ግንዛቤ በመፍጠር ዕለቱ መከበር ጀምሯል። በዓሉ በየ10 ዓመቱ የሚከበር ሲሆን ዘንድሮ በዓለም አቀፍ ደረጃ ለሶስተኛ ጊዜ እየተከበረ ነው።
በኦሮሚያ ክልል ቡራዩ ከተማ ከህብረተሰቡ ለሚነሱ የተለያዩ ጥያቄዎች መልስ ለመስጠት እንዲቻል የከተማ አስተዳደሩ ካቢኔ እንደ አዲስ ተዋቀረም። በክልሉ እየተካሄደ ባለው የጥልቅ ተሃድሶ እንቅስቃሴ ህብረተሰቡን በባለቤትነት እየተሳተፉ እንደሚገኝም ተገልጿል። ሙባረክ መሐመድ ተጨማሪ አለው።
ከአዲስ አበባ ከተማ በቅርብ ርቀት ላይ የምትገኘውና ከ66 በላይ በተለያዩ ዘርፎች የተሰማሩ ኢንዱስትሪዎች ባለቤት የሆነችው የቡራዩ ከተማ በፍጥነት እያደጉ ካሉ የኦሮሚያ ክልል ከተሞች መካከል አንዷ ነች። ይህንን የከተማዋን እድገት በዘላቂነት ለማስቀጠል መፈታት ባለባቸው ችግሮችና መንግስት እያካሄደ ባለው የጥልቅ ተሃድሶ እንቅስቃሴ ዙሪያ የከተማዋ ነዋሪዎች ተወያይተዋል።
በቡራዩ ከተማ ለ6 ወራት የዘለቀ የውሃ ችግር አለ። የገፈርሳ ውሃ በአቅራቢያችን ቢገኝም አስፈላጊውን የመጠጥ ውሃ አላገኘንም።
Dargaggeessi imaaxa hammatee imaaxa keessatti dargaggeessi hammachiifamee hojjetamuu qabe hin hojjenne.
በከተማችን ካለው የወጣቶች ቁጥር አንጻር በርካታ ስራ አጥ ወጣቶች አሉ። ለእነዚህ ወጣቶች የስራ ዕድል መፈጠር አለበት።
Abbaan qabeenyaa irratti argatee ta'u lafa fudhatu.
ለባለሀብቶች በሚሰጠው መሬት ለአርሶ አደሮች አስፈላጊው ካሳ እየተከፈለ አይደለም።
የውይይት መድረኩን የመሩት በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ስለሺ ጌታሁን መንግስት ከህብረተሰቡ የሚነሱ ችግሮችን ለመፍታት የጀመረውን የጥልቅ ተሃድሶ እንቅስቃሴ ህብረተሰቡን በባለቤትነት ለማሳተፍ እየሰራ ነው ብሏል።
Hanqinoonni gaggeessummaadhaa irratti sadarkaa sadarkaadhaan qabnu garuu hiikamuu qaba.
እነዚህ ያነሳችኋቸው ችግሮች አመራሮች ጋር ባለ የአቅም ክፍተትና የአመለካከት ችግር እንደተከሰተ እናውቃለን። እነዚህን ችግሮች ለመፍታት ከከፍተኛ እስከ ታችኛው አመራር ድረስ ጥልቅ ተሃድሶ እያደረግን ነው። በዚህ እንቅስቃሴ ላይ ህብረተሰቡን በማሳተፍና በባለቤትነት በማንቀሳቀስ ችግሮቹን መፍታት የህልውና ጉዳይ ነው።
በውይይት መድረኩ ላይም የከተማ አስተዳደሩን አመራሮች በአዲስ የማዋቀር ስራ ተሰርቷል። በዚህ መሰረትም አቶ አህመድ ጊሳን የከተማዋ ከንቲባ፣ ዶክተር ድሪባ ዳዲን ምክትል ከንቲባ፣ አቶ በቀለ ዳዲን የማዘጋጃ ቤት ኃላፊ ሆነው ተሹመዋል። አዲስ የተሾሙት የከተማዋ ከንቲባ አቶ አህመድ ጊሳም ህብረተሰቡ እያነሳቸው ላሉ የተለያዩ ጥያቄዎች ምላሽ ለመስጠት በትኩረት እንደሚሰሩ ተናግረዋል።
Gaaffii uummataa deebisuudhaaf
እየተነሱ ያሉ ጥያቄዎችን ለመፍታት በቁርጠኝነት እንሰራለን። እኛ እናንተም በቀናነት ማገልገል ካልቻልን ሊፈጠር የሚችለውን ችግር ተመልክተናል። በመሆኑም አዲሱ የከተማ አስተዳደሩ ካቢኔ በትምህርትና በስራ ልምዳቸው ጥሩ አፈጻጸም ያላቸው በመሆኑ ለችግሮቹ መፈታት የሚኖራቸው አስተዋጽኦ ከፍተኛ ነው።
ለትራፊክ አደጋ መንስኤ ከሚሆኑ ጉዳዮች አንዱ የሆነውን የግንዛቤ ክፍተት ለመሙላት የተቀናጀ እንቅስቃሴ እያከናወነ መሆኑን የአዲስ አበባ ከተማ መንገድ ትራፊክ ማኔጅመንት ኤጀንሲ ገለጸ። ዓለም አቀፍ የትራፊክ ተጎጂዎች መታሰቢያ ቀን በዓለም ለ11ኛ ጊዜ በኢትዮጵያ ደግሞ ለ9ኛ ጊዜ ተከብሯል። ሪፖርተራችን አባዲ ወይና ያዘጋጅቶታል። ዮሐንስ ፍስሐ ያቀርበዋል።
እንደ አዲስ አበባ ከተማ አስተዳደር የመንገድ ትራፊክ ማኔጅመንት ኤጀንሲ መረጃ ከሆነ በኢትዮጵያ 700 ሺህ የሚደርሱ ተሽከርካሪዎች አሉ። ከእነዚህ ውስጥ 400 ሺህ በላይ የሚሆኑ ተሽከርካሪዎች በአዲስ አበባ ይገኛሉ። በ2008 ዓ.ም ታዲያ በአዲስ አበባ ከተማ ብቻ በትራፊክ አደጋ ምክንያት የ439 ሰዎች ሕይወት ለህልፈት ሲዳረግ በመላ ሀገሪቱ ደግሞ የ4352 ሰዎች ሕይወት አልፈዋል። ይህንን ምክንያት በማድረግ ታዲያ 11ኛው ዓለም አቀፍ የትራፊክ ተጎጂዎች መታሰቢያ ቀን በኢትዮጵያ ተከብሯል። በዕለቱ ለተጎጂዎች የተሻለ ሕክምና ድጋፍ፣ የአደጋ ምርመራ፣ የተፋጠነ ፍትህ ጉዳይ ትኩረት ይሰጠዋል ተብሏል። ለመኪና አደጋዎች መባባስ ብቃት ያለው አሽከርካሪ ማነስ፣ ጥራቱን የጠበቀ የመንገድ ዲዛይን አለመኖር ዋና ዋናዎቹ ምክንያቶች እንደሆኑ ተገልጸዋል።
ይሄ ትራፊክ መብራት፣ ምልክት፣ ማመላከቻ፣ አንጸባራቂ። ስለዚህ እነዚህ በምህንድስና በመንገድ ላይ መንገዱ ራሱ አሰራሩ ከዲዛይን ጀምሮ እግረኛውን መነሻ ያደረገ፣ የተለያዩ አደጋዎችን መነሻ ያደረገ የመንገድ ዲዛይን ስራዎች መሰራት አለባቸው። በርካታ ህጎች አሉ እዚህ ከተማ በትራፊክ ዙሪያ ላይ። እነዛ ህጎችን በአግባቡ enforce አድርገን ህጎቹ ተግባራዊ ካልሆኑ የህግ ጥሰት እየተበራከተ በሄደ ቁጥር አደጋውን በዛው ልክ እየጨመረ እየሄደ ነው።
በዓለም አቀፍ ደረጃም ጥናቶች የሚያስረዱት የአሽከርካሪዎች ስህተት ትልቁን ድርሻ ይዞ ነው የሚገኘው። በዓለም አቀፍ ደረጃ ያለው ጥናትም ማለት ነው። እኛ ሀገርም ቢሆን የትራፊክ አደጋ ምክንያት ሆኖ የሚታየው የአሽከርካሪዎቹ ድርሻ ከፍ ያለ ይሆናል። በመቀጠል ሌሎች የመንገድ ተጠቃሚዎችም የተሽከርካሪ ቴክኒክ፣ የመንገድ ብልሽትና ዲዛይን ትክክል አለመሆን፣ እነኚህ የመሳሰሉት ነገሮች የትራፊክ አደጋውን መባባስ ምክንያት ሆኖ ነው የሚገኘው።
የትራፊክ አደጋዎችን ለመቀነስ በተቀናጀ ሁኔታ የግንዛቤ ማስጨበጫ ስራዎች እየተከናወኑ መሆኑ ተጠቅሷል።
የግንዛቤ ማስጨበጫ ስራ አሁንም ብዙ መቀጠል መቻል አለበት። በመጠኑ ነው እየተሰራ ያለው፣ ግን በቀጣይነት በደንብ አድርጎ ጥልቅ ድረስ መሄድ መቻል አለበት። ቤት ለቤት ድረስ ሁሉ ሰው የመንገድ አጠቃቀምን ስርዓት በደንብ ሊያውቅ ይገባል። መንገድ ተጠቃሚው ከህፃን ጀምሮ እንዴት አድርጎ መንገድ መጠቀም አለበት የሚለው ህጻናቶች ከ KG ጀምሮ እያደጉ ሲሄዱ በየትምህርት ቤቱ ማስተማር ያስፈልጋል። አሽከርካሪዎችም እውቀትን መሰረት ያደረገ መንጃ ፈቃድ እንዲኖራቸው ማስደረግ አንዱ ትልቁ ነገር ነው።
እቺ ከተማ ዋና ከተማ ከመሆኗ ጋር ተያይዞ ከክልልም ከተለያዩ ቦታ የሚመጡ የህብረተሰብ ክፍሎች አሉ። ለስራም ለምንም የቀን ስራም ለመስራትም የሚመጡ ሰዎች አሉ። እነዚህ ሰዎች በየት በኩል መሻገር እንኳን እንዳለባቸው የማያውቁ፣ ስለዚህ እነዚህ አይነት ሰዎችን ማስተማር፣ ግንዛቤ መፍጠር እና ከተለያዩ የሚዲያ አካላት ጋር ሆነን የተለያዩ የግንዛቤ ስራና የአቅም ግንባታ ስራ በመስራት ነው አሁን ያለውን እየጨመረ እየመጣ ያለውን የመንገድ ትራፊክ አደጋ ብሎም ፍሰቱ ወይም ይሄ congestion የምንለውንም የምናስተካክለው ማለት ነው።
በትራፊክ አደጋ ምክንያት እየደረሰ ያለው የሀብት ውድመት ሀገሪቱ በ2020 መካከለኛ ገቢ ካላቸው ሀገራት ለመድረስ የያዘችው ግብ ላይ እንቅፋት ሊሆናት እንደሚችል በቀረበው ጥናታዊ ጽሑፍ ተነስቷል።
በሌላ በኩል የእግረኛ ማቋረጫ መንገድን በአግባቡ ካለመጠቀም ጋር ተያይዞ በየጊዜው የሞት አደጋ እንደሚመዘገብ መረጃዎች ይጠቁማሉ። የእግረኛ ማቋረጫን በስርዓት ካልተጠቀሙ የሚያስጠይቅ ሕግ መተግበር ጀምሮ ብዙም ሳይቆይ ሕጉ ተፈጻሚ ሳይሆን ቀርቷል። በሪፖርተራችን ፋሲካ እያሌው ተዘጋጅቶ በጸገነት አሰፋ የሚቀርበው ተከታዩ ዘገባ ሕጉ ለምን አልተፈጸመም፣ ቀጣይስ የሚሉ ጉዳዮችን ይነግረናል።
በኢትዮጵያ በ2008 ዓ.ም. ጠጥቶና ከፍጥነት በላይ በማሽከርከር እንዲሁም በሌሎች የቴክኒክ ችግሮች ከ3000 በላይ የትራፊክ አደጋዎች ተከስተዋል። በእነዚህ አደጋዎች ከ4000 በላይ ሰዎች ሕይወታቸውን አጥተዋል። በአዲስ አበባም በትራፊክ አደጋ ከሚከሰተው ሞት 85% የሚሆነው በእግረኞች ላይ እንደሚደርስ መረጃዎች ያሳያሉ። ለዚህም እግረኞች የማቋረጫ መንገድን በአግባቡ አለመጠቀማቸው ለአደጋው ሌላኛው መንስኤ መሆኑ ተጠቅሷል።
ዜብራ ይባላል እንጂ ሁሉም ሰው አይጠቀመውም። ራሴም ብሆን አልጠቀመውም። ምክንያቱም አንዳንድ መንገዶች ዜብራ እንድትጠቀሚ የሚያስገድዱሽ አሉ። ልክ እንደዚህ አይነት ቦታዎች፣ መብራት የሚበሩባቸው አይነት ቦታዎች እንድትጠቀሚ ያስገድዱሻል። ግን በብዛት መኪና የማይሄድባቸው መንገዶች ላይ ግን መኪና ብዙም ቶሎ አይመጣም ብለን ስለምናስብ አቋርጠን ነው የምንሄደው።
Highway መንገዶች ላይ በጣም ትልልቅ ኮንክሪት ማገጃዎች ተሰርተውላቸው ወይንም በብረት ማገጃዎች ተሰርተውላቸው እነዛ ነገሮች በሙሉ ጥሰው ወይንም በመዝለል የሚሄዱ ሰዎች አሉ። እነዛ ነገሮች የተሽከርካሪ ስህተት ነው ወይም የአሽከርካሪው ስህተት ነው ብለን ልንደመድም አንችልም።
እግረኞች መንገድን በአግባቡ ሳይጠቀሙ ቢገኙ የሚያስጠይቅ ሕግ የወጣ ቢሆንም አሁን ግን ተግባራዊ እየተደረገ አለመሆኑ እንደ ችግር ይነሳል።
ደንብ ተግባራዊ በሆነበት ሰዓት የአዲስ አበባ ከተማችን የሞት አደጋ 70% ቀንሶ ነበር። 70% ለ15 ቀን ተከታታይ የሞት አደጋ አልተከሰተም ነበር። ስለዚህ የደንቡ ተፈጻሚነት አደጋውን ሊቀንስ እንደሚችል በዚህ እንደ ምሳሌ ማንሳት ይቻላል።
ቅጣትም ለማስፈጸም አንዳንድ ጊዜ አፈጻጸሙም አስቸጋሪ ሆኖ የተገኘው ለምን እግረኛው ትይዣዋለች፣ ህገ ወጥ ነው፣ በመሄድ በማይገባው ቦታ የተያዘው ይያዛል። እኔ ገንዘብ የለኝም ገንዘብ የለኝም ይላል። እንግዲህ ገንዘብ የማይኖረው ከሆነ ምን ይደረጋል የሚለው በዚህ ህግ ላይ የተቀመጠ ነገር ስላልነበረ ለአፈጻጸሙም አስቸጋሪ ሆኖ ነበር። እንደተጀመረው ከፍተኛ ኃይል ይጠይቃል። ያን ኃይል በየቦታው አስቀምጠን ያንን ከግንዛቤ ባሻገር ወደ ተጠያቂነት በሰፊው ባለመውረዱ ነው።
ከነዚህና ተያያዥ ክፍተቶች በመነሳት ይህ ህግ በተሻሻለ ህግ እንዲተካ እየተሰራ መሆኑም ተጠቅሷል።
የሚወጣው ህግ እንግዲህ ሁሉንም የሚያስተናግድ ነው። አሽከርካሪውንም ከዚህ በፊት የነበረው ህግ የነበሩትን ጉድለቶች የሚሸፍንና ለህግ ትግበራ ፈተና ወይም አስቸጋሪ ናቸው ብሎ የተገመቱትን ችግሮች የሚፈታ ነው። በዚህ ህግ ውስጥ የእግረኛው ቦታ ከፍተኛ ቦታ የተሰጠው ነው። ስለዚህ አንደኛ አሁን ከዚህ በፊት የነበሩ የተለያዩ ህጎችን አንድ የሚያደርግ ነው። ሁለተኛ ሀገራዊ ትግበራው አንድ ወጥ የሚያደርግ በመሆኑ የተሻለ ፋይዳ ያለው ብለን እንገምታለን።
ይህ ችግሩን ይቀርፋል የተባለው የመንገድ አጠቃቀምን ጨምሮ አጠቃላይ የትራፊክ ህግ በቅርቡ ጸድቆ ስራ እንደሚጀምር ይጠበቃል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከህዝብ ክንፍ አካላት ጋር ባደረገው ውይይት በ2008 ዓ.ም የተሻለ የአገልግሎት አሰጣጥ እንደነበረው ገለጸ። ኮሚሽኑ የተለያዩ ጥቆማዎችን በመቀበልና ለጠቋሚዎች ከለላ በመስጠት የተሳካ ስራ መስራቱም ተገልጿል። በ2008 ዓ.ም በሙስና ወንጀል ያካበተን ሀብት ለማስመለስ ባደረገው ጥረት ከ67 ሚሊዮን ብር በላይ ለመንግስት ተመላሽ ማድረግ ተችሏል ተብሏል። በመሬት አስተዳደር፣ በግብርና ታክስ አስተዳደር፣ በመንግስት ግዢዎች ላይ በማተኮር ሙስናን የመከላከል ስራዎች ተከናውነዋልም ተብሏል። በዚሁ ዓመት ከ34 ሺህ በላይ ሰዎች በዳግም ምዝገባ ሀብታቸውን ማስመዝገባቸውም ተጠቅሷል። ኮሚሽን የተመዘገበውን ሀብት ለህብረተሰቡ ግልጽ እንዲሆን ለማድረግ የሚያስችሉ ስራዎች እየሰራ መሆኑም ተገልጿል። ህብረተሰቡ ሙስናን እንዲከላከል የግንዛቤ ማስጨበጥ ስራ ላይ በቀጣይ ትኩረት አድርጎ መዘጋጀቱም ተገልጿል። ዘገባው የሪፖርተራችን ፋሲካ እያሌው ነው። አሁን ደግሞ ወደ 11ኛው የብሔር ብሔረሰቦች በዓል ላይ ወዳተኮሩ ዜናዎች እናልፋለን። ፌዴራላዊ ስርዓቱ በገጠርና በከተማ እንዲሁም በክልሎች መካከል የነበረውን የገቢ ያለመመጣጠን እያጠበበው እንደመጣ ምሁራን ገለጹ። ለገቢ ያለመመጣጠኑ መጥበብም የህገ መንግስቱ መርሆችና በአቅም ግንባታ ዙሪያ የተሰሩ ስራዎች ከፍተኛ ድርሻ አላቸው ብለዋል። የፌዴራልና አርብቶ አደር ጉዳዮች ሚኒስቴር በኩሉ ልዩ ድጋፍ የሚሹ ክልሎች የማስፈጸም አቅም ተጨባጭ ውጤት እያሳየ መሆኑን አስታውቋል። በላይ አድጎ ተጨማሪ አለው።
የዛሬ 26 ዓመት በሁሉም ዘርፎች ቁልቁል ስትጓዝና ለመበታተን በቋፍ ላይ የነበረችውን ሀገር ለመታደግ ከተቀመጡት መርሆች አንዱ ፈጣን፣ ቀጣይነት ያለውና ሁሉንም የህብረተሰብ ክፍል ተጠቃሚ የሚያደርግ ኢኮኖሚ መገንባት አንዱ እንደነበረ ይታወቃል። መርሁን ለመደገፍ የሚረዱ በርካታ ድንጋጌዎችን በህገ መንግስቱ ሰፍረዋል። በህገ መንግስቱ አንቀጽ 89 የተቀመጠው ኢኮኖሚ ነክ ጉዳዮችን የሚመለከተው ክፍልም ለዚሁ አንዱ አብነት ነው። አንቀጹ መንግስት ሁሉንም ኢትዮጵያውያን የሀገሪቱ የተጠራቀመ እውቀትና ሀብት ተጠቃሚ እንዲሆኑ፣ በእድገት ወደ ኋላ ለቀሩ ክልሎች ልዩ ድጋፍ እንዲያደርግና ሴቶችን ከወንዶች እኩል እንዲያሳትፍ የሚያስገነዝቡ ዝርዝሮችን አካቷል። በህገ መንግስቱ የተቀመጡት መርሆች በፖሊሲና ስትራቴጂ መልክ ወርደው በመተግበራቸውም እድገቱን ፍትሐዊ እያደረጉት መምጣታቸውን የተገለጸው።
የሀብት አለመመጣጠን እድገትን የሚገቱ ፖሊሲዎች በስተጀርባው ስለነበሩ የኢኮኖሚ እድገቱ የምንጠብቀውን ያህል፣ በሌሎች አገሮች የተከሰተውን ያህል የሀብት አለመመጣጠን ሊያመጣ አልቻለም። ህገ መንግስቱ ራሱ ከመጀመሪያውም ሲቀረጽ ምንድነው፣ በክልሎች መሀል ላይ ያልተመጣጠነ እድገት መኖር የለበትም ብሎ ነው የሰራና ያንን ለማድረግ ደግሞ የበጀት ስርዓቱን ማስተካክሎ፣ የፖለቲካ ስርዓቱን ማስተካክሎ ሄዶ ይኸው ለዚህ አብቅቷል።
እንደ ምሁራኑ ገለጻ ፌዴራላዊ ስርዓቱ ብዝሃነትን ከማስተናገዱ ባሻገር በአቅም ግንባታው መስክ የተሰሩት ስራዎች እድገቱን ፍትሐዊ ለማድረግ ከፍተኛ ድርሻ አበርክተዋል። ከፌዴራል ስርዓቱ በፊት የተማሪ ተሳትፏቸው ከ10% በታች የነበሩት ልዩ ድጋፍ የሚሹ ክልሎች ዛሬ ላይ የተሻለ እድገት ማስመዝገባቸውንም በአብነት ይጠቅሳሉ።
ከ10% በታች የነበረበት ነው። ሌሎቹ 40ና 50% የደረሱበት ነው የነበረው። አሁን ግን በምናይበት ሰዓት ሁሉም እኩል ናቸው። እንዲያውም ቤንሻንጉልና ጋምቤላ ከሌሎች ቀደም ብለው አድገዋል ከምንላቸው ክልሎች የበለጠ የተማሪዎች የትምህርት ተሳትፎ በጣም ከፍተኛ ነው።
ልዩ ድጋፍ የሚሹ ክልሎችን ለመደገፍ ከ1990 እስከ 2007 ዓ.ም ባሉት ጊዜያት ብቻ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ኮሌጅ 1772 አካላትን ለአመራር ብቁ ለማድረግ በዲፕሎማ፣ በመጀመሪያና ሁለተኛ ዲግሪ የትምህርት ክፍል እድል እንዲያገኙ ተደርጓል። ከዚህም ውስጥ 384ቱ ሴቶች መሆናቸውን ከተቋሙ ያገኘነው መረጃ ያሳያል። ከሁለት ተነስተው ዛሬ ላይ 35 የደረሱት የከፍተኛ ትምህርት ተቋማትም በመላ ሀገሪቱ መሰራጨታቸው እድገቱን ፍትሐዊ በማድረግና ከእድገቱ ጋር በመመጋገብ ተጨማሪ አቅም ሆነዋል።
ወደ 23 ሺህ የሚጠጉ ተማሪዎች አሉ። ይሄ አቅም ነው። ይህንን አቅም ያጎለበት ነው። ይህንን አቅም ያገኘ ነው ከኛ የወጡት ተማሪዎቻችን በሰሩትና ከሌላ ዩኒቨርሲቲ የተመረቁት ምሩቃን ባመጡት ልማታዊ እድገት ነው።
በአቅም ግንባታው ዘርፍ የተሰሩት ስራዎችም ዛሬ ላይ ተጨባጭ የማስፈጸም አቅም እያስመዘገቡ መሆናቸውን የፌዴራል አርብቶ አደር ጉዳዮች ሚኒስቴር ገልጿል።
ተጨባጭ አመራር፣ የልማት አመራር ድጋፎች ነው ሲሰጡ የነበሩና ይሄ ድጋፍ በክልሎቹ በጣም በጣም ትልቅ የሚባል ለውጥ አምጥተዋል።
በትናንትናው ዜና እወጃችን ምን ያህሎቻችን ህገ መንግስቱ የያዛቸውን አንቀጾችና የጸደቀበትን ጊዜ እናውቃለን በሚል የተለያዩ የህብረተሰብ ክፍሎችን አስተያየቶችን አቅርበን ነበረ። ዛሬ ደግሞ ሪፖርተራችን ሮዛ መኮንን ለመሆኑ የህገ መንግስቱ ይዘት ስንቶቻችን እናውቃለን በሚል ያዘጋጀችውን ዘገባ አለ፣ እንከታተል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ህዳር 29 በ1987 ዓ.ም ሲጸድቅ 11 ምዕራፎችና 106 አንቀጾችን ይዞ ነው። የህገ መንግስቱ መግቢያ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በጋራና በተደጋጋፊነት አንድ የፖለቲካና ኢኮኖሚ ማህበረሰብ ለመገንባት ተማምነው ያጸደቁት መሆኑን ያሳያል። እርሶስ ስለ ህገ መንግስቱ ያለውት ግንዛቤ ምን ይመስላል? የአዲስ አበባ ከተማ ነዋሪዎች ይህም ብለውናል። የኢፌዴሪ ህገ መንግስት መግቢያው ላይ የሚለውን ነገር ታስታውሸዋለሽ?
እኔ አላውቅም።
ምን ምን መስፈርቶች እንደሚያሟላ የሚያካትት ይመስለኛል።
የሀገሪቱ ብሔር ብሔረሰቦች በጋራ በመፈቃቀድ በይሁንታ የተቀበሉት ህገ መንግስት ነው።
እነዚህ አንቀጾች ውስጥ እንደው የምታስታውሰው ይኖራል?
አንቀጽ 39 ክልሎች ወይም ደግሞ ህዝቦች በመተሳሰብ ላይ የተመሰረተ መብታቸውን እስከ መገንጠል ድረስ እንደሚል፣
አንቀጽ 29 የብሔር ብሔረሰቦችን እኩልነት የሚያረጋግጠው ይመስለኛል ካልተሳሳትኩ።
የህጻናት እና የሴቶች መብት አንቀጽ 36 ላይ መሰለኝ።
አንቀጽ 29 ሀሳብን በነጻነት የመግለጽ መብት፣
አንቀጽ 35 ስለ ሴቶች በጋብቻ ትዳር በመመስረት እኩል የስራ ክፍያ የማግኘት መብት እንዳላቸው የሚገልጽ ነው።
አንድ ዜጋ ህገ መንግስቱን አወቀ ማለት ንቁ ዜጋ ነው ወይም active citizen እንዲሆን ያግዘዋል። መብቱን ያውቃል፣ ግዴታውን ያውቃል። ለምሳሌ በእኛ ሀገር ነባራዊ ሁኔታ ብዙ ጊዜ አጥተን የነበረው ግን በዚህኛው ህገ መንግስት የተረጋገጠው መብት የብሔር ብሔረሰቦች መብት ራስን በራስ የማስተዳደር፣ ቋንቋን ማሳደግ፣ ባህልን ማሳደግ ነው። ስለዚህ ዜጎች ወይም ብሔሮች፣ ብሔረሰቦችና ህዝቦች ይህንን መብታቸውን አወቁ ማለት ባህላቸውን ለማሳደግ የሚያደርጉት እንቅስቃሴ፣ ቋንቋቸውን ለማሳደግ ለማወቅ ጠቅመዋል ማለት ነው።
ያን ያጸደቀውን ህገ መንግስት የኔ ነው ብሎ እንትን ያለውን አሁንም ሊከባከበው፣ ሊጠብቀው፣ ሊመራበት፣ ሊገዛው ይገባል። የፌዴሬሽን ምክር ቤት ብቻ አይደለም የሚያስተምረው ህገ መንግስትን፣ ሁሉም ዜጋ ባለቤት ነው። ሁሉም ዜጋ የዚህ ህገ መንግስት አምባሳደር ነው።
የኢፌዴሪ ህገ መንግስት ከጠቅላላ ድንጋጌዎች ጀምሮ እስከ ልዩ ልዩ ድንጋጌዎች የተካተቱበት የብሔር ብሔረሰቦችና ህዝቦችን ፍላጎት የያዘ ሰነድ ነው። በሰነዱ ለተካተቱ የሰብአዊና ዲሞክራሲያዊ መብቶች ምሉዕነትና ስኬት ደግሞ ዜጎች ስለ ህገ መንግስቱ የጠለቀ እውቀት በመያዝ ሊጠብቁት ይገባል።
የዘንድሮን 11ኛውን የብሔር ብሔረሰቦች በዓል አስተናጋጅ ከተማ ሀረር እንግዲህ የተለያዩ ዝግጅቶች እያደረገች ትገኛለች። ባልደረባችን እንደዚሁ አስማማው አየነው እዛ ይገኛል። ዛሬ የተለያዩ ሁኔታዎች ሲካሄዱ ነበረ። ምን ሁነቶች ዛሬ ተካሄዱ የሚለውን ደግሞ መረጃ ሊያደርሰን ከሀረር በቀጥታ መስመር ላይ ይገኛል። አስማማው፣ ወደ እሱ እመራለሁ። እንደምን ዋልክ አስማማው? እስቲ ያለህን መረጃዎች፣ ዛሬ የተካሄዱትን ነገሮች ጠቅላላ አድርገህ ንገረን።
አመሰግናለሁ አንተነህ። እንደሚታወቀው ሀረር እንግዲህ 11ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ለማዘጋጀት ዝግጅቷን የጀመረችው ቀደም ብላ ነው። በዚህ መሰረት አሁን ቀደም ብለው የተዘጋጁ ነገሮች ናቸው እንግዲህ ተግባራዊ እየሆኑ ያሉት። በዛሬውም እና በትናንትናው የነበሩ ሁኔታዎችን ጠቅሰናል። እስኪ ዛሬ ደግሞ ጠዋት እስከ 6 ባለው ምን ነበሩ የሚሉትን ነው እንግዲህ ለተመልካቾቻችን የማደርሰው ማለት ነው። የህገ መንግስታችን ለዲሞክራሲያዊ አንድነታችን እና ህዳሴያችን በሚል መሪ ቃል የሚከበረው 11ኛው የኢትዮጵያ ብሔር ብሔረሰቦች በዓል አካል የሆኑ ዝግጅቶች ናቸው ዛሬ የተካሄዱት። ጠዋት ላይ የነበሩት አስፋልቶች የተሰሩት ለዚህ በዓል ተብሎ የተሰሩ አስፋልቶችን የማስመረቅና እንዲሁም የሀረሪ የባህል ማዕከልን በከፍተኛ ወጪ ከ320 ሚሊዮን ብር በላይ እስካሁን ወጪ ያደረገበት የሀረሪ የባህል ማዕከልን የማስመረቅ ሂደት ነበር የነበረው። ሁለቱም ተመርቀዋል። የአስፋልት መንገዱም እንዲሁም የሀረሪ የባህል ማዕከል ማለት ነው። የሁለቱን መርቀው የከፈቱት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባትና እንዲሁም የሀረሪ ክልል ፕሬዚዳንት አቶ ሙራድ አብዱላሂ ናቸው። በነገራችን ላይ አንተነህ፣ ይህ የባህል ማዕከል በጣም በአይነቱ ለየት ያለ ነው። የሀረሪን ባህል ለማስተዋወቅም ትልቅ ድርሻ ይኖራል ተብሎ የሚታወቅ ነው የሚታሰብ ነው። ከዚህ ጋርም ተያይዞ የባህል ማዕከሉ ስያሜውን በቀድሞ በታላቁ መሪ አቶ መለስ ዜናዊ ነው ያደረገው። የባህል ማዕከሉ የሀረሪ ባህል ማዕከል ማለት ነው። በአቶ መለስ ዜናዊ ስያሜውን ለማድረግ ደግሞ ምክንያትነት የተቀመጠው አቶ መለስ ዜናዊ እንደሚታወቀው እንግዲህ ለብሔሮች ብሔረሰቦችና ሕዝቦች መረጋገጥ በረጅም ዓመታት ትግል ውስጥ የራሳቸውን ትልቅ የሚባለውን አስተዋጽኦ አድርገዋል። አሁን በአገሪቱ ለተገኙት ሁሉን አቀፍ በተለይም በብሔሮች ብሔረሰቦችና ሕዝቦች በቋንቋቸው እንዲታኙ ባህላቸውን እንዲያስተዋውቁ በማድረግ በኩል አቶ መለስ የተጫወቱ ትልቅ ሚና አለና ይህን ለመዘክር ታስቦ ነው በአቶ መለስ ስም ይሄ የባህል ማዕከል የተሰየመው። ይህ የባህል ማዕከል አዳራሾች ይኖሩታል። እንዲሁም የባህል ቤቶችም እና ሌሎች የመዝናኛ ማዕከላት እንደ አምፊ ቲያትር ያሉትን በቀጣይ የሚኖሩት ነው የሚሆነው። እስካሁን በአጠቃላይ ወደ 320 ሚሊዮን ብር ወጥቶለታል። እስከ 500 ሚሊዮን ብር ወጪ ይደረግበታል ተብሎ ነው የሚታሰበው። በአሁኑ ወቅት ለበዓሉ አገልግሎት ላይ የዋሉት አዳራሹና ጽሕፈት ቤቶች ናቸው። ሌሎቹ በግንባታ ላይ ነው የሚገኙት። ግንባታው ግን በአብዛኛው በመጠናቀቅ ላይ ነው የሚገኘው። በዚህም የሀረር ሕዝብ 140 ሚሊዮን ብር በማዋጣት የራሱን የባህል ማዕከል እየገነባ እንደሚገኝም ነው ያገኘነው መረጃ የሚያሳየውና ዛሬ የነበረው ሁነት አንደኛው ይሄ ነበረ፣ የባህል ማዕከሉ መመረቅና ቅድም የጠቀስኩት የአስፋልት መንገዱ መመረቅ ማለት ነው። እንግዲህ ዛሬ የተከፈተውም የ11ኛውን የብሔሮች ብሔረሰቦችና ሕዝቦች በዓል ምክንያት በማድረግ የተከፈተው ሲምፖዚየም እንግዲህ የተካሄደው በዚህ አሁን እየገለጽኩልህ ባለሁት የባህል ማዕከል ውስጥ ባለው አዳራሽ ነው። በጣም ሰፊና የሚያምር አዳራሽ ውስጥ ነው ሲምፖዚየሙ የተከፈተው። በዚህ በዓል ላይ የመክፈቻ ንግግሮች ተደርገዋል። የፌዴሬሽን ምክር ቤት አቶ ያለው አባተ አፈ ጉባኤ አቶ ያለው አባተ ንግግር አድርገው ነበር። በእርሳቸው ንግግር ያነሷቸው ነጥቦች በዋናነት ዋና ዋና የሚባሉትን ለማስታወስ ያክል ቀሪዎች በምሽት ዜናዎቻችን ላይ ስለምናያቸው፣ አንደኛው አቶ ያለው አባተ ያነሷቸው መሪ ቃሉ እንደሚታወቅ የ11ኛው የብሔሮች ብሔረሰቦችና ሕዝቦች በዓል መሪ ቃል ህገ መንግስታችን ለዲሞክራሲያዊ አንድነታችንና ህዳሴያችን የሚል ነው። ይህ የተመረጠበት ምክንያት አገሪቱ እንደሚታወቀው በጣም በርካታ ብሔሮች ብሔረሰቦችና ህዝቦች የሚኖርባት ሆኖ እንዳለ ይህ ብዝሃነት ባለፉት መንግስታት ወይም ባለፉት ስርዓቶች ምንም ሊከበር ባለመቻሉ ምክንያት የአገሪቷ የግጭት ምክንያት ሆኖ ነበረ። ነገር ግን ባለፉት 25 ዓመታት ይህ ብዝሃነትን የሚያከብር በህገ መንግስቱን መሰረት ያደረገው ብሔሮች ብሔረሰቦችና ህዝቦች የቃል ኪዳን ሰነድ የሆነው ህገ መንግስት ህዳር 29 1987 ከጸደቀ በኋላ ባለፉት 25 ዓመታት በተከናወኑ ስራዎች ይህን ብዝሃነት ማስተናገድ የሚያስችል እነዚህ ብሔሮች ብሔረሰቦችና ህዝቦች በጋራ ሆነው አዲስቷን ኢትዮጵያ የሚገነቡበት ስርዓት መገንባት ተችሏል። ስለዚህ ይህን እንዲያስታውስ ተፈልጎ ነው መሪ ቃሉ ይህ እንዲሆን የተደረገው ብለዋል። ሁለተኛው ያነሱት ነጥብ ደግሞ በዚህኛው ዓመት የብሔሮች ብሔረሰቦችና ህዝቦች በዓል ላይ ትኩረት የሰጠው ህገ መንግስታዊ አስተምሮ አለ። ህገ መንግስቱን ማወቅና በህገ መንግስቱ ውስጥ ያሉ ሁኔታዎች በማወቅ መተግበር አስፈላጊ ነው የሚል ነገር ገልጸዋልና ይህን ነገር አንስተዋል አቶ ያሉ አባተ። አቶ ሙራድ አብዱላሂ ደግሞ ሁሉም ብሔሮች ብሔረሰቦችና ህዝቦች በዚህ ህገ መንግስት በቋንቋቸውን የመዳኘት በቋንቋቸው የመማርና ባህላቸውን የማክበር እድል ተፈጥሮላቸዋል። ሀረርም አሁን በዚህ በዓል እንዳዘጋጅነቷ ትልቅ ልምድ ልውውጥ ታደርጋለች ከሌሎች ብሔሮች ጋር የሚል ነገር አንስተዋል። ሌላው ከዚህ ንግግር በኋላ የተካሄደው ሲምፖዚየሙ ነው። የመጀመሪያ የቀረበው ጽሁፍ ምንድን ነው? ህገ መንግስታዊነት፣ ዲሞክራሲያዊ አንድነት ግንባታና የዲሞክራሲ ተቋማት ሚና የሚል በአቶ ዘፈኔ አለሙ ቀርቧል። በዚህ ጽሁፍ ላይ በዋናነት በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ባለፉት ዓመታት በኢትዮጵያ ዲሞክራሲ ለመገንባት ያካሄዱት ትግል ምን ይመስል ነበር፣ አሁን የተገኙ ለውጦች ምንድን ናቸው የሚል ላይ ትኩረት ያደረገ ነው። ከሰዓት በኋላ በሚኖረው ዝግጅት የኢፌዴሪ ህገ መንግስት ፌዴራሊዝምና መልካም አስተዳደር በመንግስት ኮሚኒኬሽን ሚኒስትሩ አቶ ዛዲግ የሚቀርብ ነው የሚሆነው። ሌሎች ጽሁፎችም ይኖራሉ። እንግዲህ እንደሚታወቀው ምሽት ላይ ደግሞ የዋዜማ ዝግጅት ይኖራል። አንተነህ፣ የሚካሄድበትም ይህ የድሮ የሀረር ስቴዲየም ነው። በዚህ የዋዜማው ዝግጅት ይኖራል። በምሽት የዜና ወጃችን ላይና እንዲሁም ከዛም በኋላ በሚኖሩት ዝግጅቶቻችን ለተመልካቾቻችን ያሉ ዜናዎችንና አጠቃላይ የዋዜማው ድባብ ደግሞ ምን ይመስላል የሚለውን በምሽት ዜናችን ላይ የምንመለስ ይሆናል። አሁን ያለኝ መረጃዎች እነዚህ ይመስላሉ። አንተነህ።
አመሰግናለሁ። አስማማው አየነው ከሀረር ላደረስከን መረጃ። ዜናችን እንደቀጠለ ነው። በተባበሩት አረብ ኤሚሬቶች ዱባይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን 11ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን አከበሩ። በበዓሉ ላይ የተገኙት በዱባይ የፌዴራል ቆንስላ ጀነራል አቶ ይበልጣል አእምሮ እንደተናገሩት ቀኑ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መብታቸውን፣ ባህላቸውና ቋንቋቸውን አስጠብቀውም በአንድነትና በመፈቃቀር ለመኖር ያስቻላቸው መሆኑን ገልጸዋል። በውጭ የሚኖሩ ኢትዮጵያውያንም በጸረ ሰላም ኃይሎች ፕሮፓጋንዳ ሳይደናገሩ በአገሪቱ ልማት እያደረጉ ያለውን አስተዋጽኦ አጠናክረው እንዲቀጥሉም ጥሪ አቅርበዋል። በዕለቱም ዲሞክራሲያዊ ብሔርተኝነት በኢትዮጵያ የሚል ጽሑፍ ቀርቦ ውይይት ተደርጎበታል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።